ጤና ይስጥልኝ ውድና የተከበራችሁ የኢንፎቴክ Amharic Tube ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና? እኔ በጣም ደህና ነኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ወይም ደግሞ ለእናንተ ይጠቅማል ብዬ ያሰብኩት በሰፊው ስለ ኔትወርክ ችግር የምናይ ይሆናል። ማለትም የኔትወርክ ችግር ማለት በ hardware እንዴት እንደሚከሰት፣ የ IMEI ችግርስ እንዴት ነው፣ IMEI ስ እንዴት አድርገን check እናደርጋለን የሚለውን ነው የምናየው። እስከ ፕሮግራሙ ፍጻሜ አብራችሁን ተቆያችሁ ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁ። ይህም ፕሮግራም አዘጋጅቼ የማቅረብላችሁ እኔ መሐመድ ኢብራሂም ነኝ። አብራችሁ ቆዩ። Okay፣ በመጀመሪያም ለዛሬ የመረጥኩላችሁ ርዕስ የኔትወርክ ችግር በምን ይከሰታል? አሁን እንደምትመለከቱት ማለት ነው በጽሁፉ ላይ የኔትወርክ ችግሮች በምን ይከሰታል? አሁን ስልካችን ኔትወርክ ላያመጣ ይችላል እና ያ ነገር ወይም ደግሞ ጠጋኝ ከሆንንም አንድ ኔትወርክ የሌለው ስልክ ይመጣል። ያ ኔትወርክ የጠፋበት ምክንያት በምን በምን ምክንያት ነው የሚከሰተው? አንደኛ በመጀመሪያ የሚከሰተው በ hardware ችግር ይከሰታል። ማለትም ምሳሌ ያ ስልክ ኔትወርክ የዘጋው ከወደቀ በኋላ ከሆነ ወይም ደግሞ ውሃ ከገባ በኋላ ከሆነ ወይም የሆነ ችግር ከተፈጠረበት ያ ነገር የ hardware ችግር ነው ብለን እናስባለን ማለት ነው። ምክንያቱም ምሳሌ አሁን የ hardware ችግር በምን ይከሰታል? አንደኛ በመውደቅ ይከሰታል። ሁለተኛ ደግሞ ውሃ በመግባት ይከሰታል። አሁን አንድ ስልክ ውሃ ውስጥ ከገባ የኔትወርኩ ምሳሌ ኔትወርክ normally አልስብም ብሎ መጣኝ ወደ እኛ ጋር። ከዛ በኋላ ያ ስልክ መጀመሪያ የምናጣራው ምንድነው? ወድቋል ወይ ወይስ ውሃ ገብቶበታል ወይ የሚለውን ነገር ነው የምናጣራው። ውሃ ከገባ በኋላ ኔትወርክ የማይስብ ከሆነ፣ ከወደቀ በኋላ የማይስብ ከሆነ፣ በዚህ በዚህ አይነት ነገር የተከሰተ ከሆነ የ hardware ችግር ነው ማለት ነው። ስለዚህ ይሄ ነገር ተፈቶ ነው የሚስተካከለው ማለት ነው። ስለዚህ የ hardware ችግር ከሆነ በዚህ ይቀረፋል። አሁን እዚህ ላይ በ hardware ጉዳይ ሰፋ ብዬ አልገባበትም። ምክንያቱም አሁን በሌላ ጊዜ ወይም ደግሞ የሶፍትዌር ትምህርታችንን ትንሽ ገፋ እናድርገውና የ hardware ትምህርት በሰፊው ስለምንጀምር እዛ ላይ የምናየው ይሆናል። ነገር ግን ዛሬ ላይ ዋናው target ኣችን የሶፍትዌር ትምህርት ስለሆነ አሁን በተያያዥነት አብሮ በ hardware ም ችግር ሊከሰት ይችላል በሚለው እሳቤ ነው እንጂ normally የ hardware ሰፋ አድርጌ ለማየት አይደለም። እና በ hardware ችግር ሊከሰት ይችላል የኔትወርክ ችግር ማለት ነው። እሱም ከወደቀ በኋላ ኔትወርኩ ከዘጋብን ወይም ደግሞ ውሃ ከገባ በኋላ ኔትወርኩ ከዘጋብን ይሄ በ hardware ነው የሚፈታው፣ ማለትም ደግሞ normally ተፈቶ ስልኩ ይስተካከላል ማለት ነው። ምሳሌ በኬብል መነቃነቅ ሊሆን ይችላል። አሁን የኔትወርክ signal አለ። የኔትወርክ signal ኡ አንዱ መስመር የሚነቀል ከሆነ ያ ስልክ no service ብሎ ይዘጋብናል። የዛን ሰዓት IMEI ነው ወይም ደግሞ የሶፍትዌር ችግር ነው ብለን ልንፈታ አንችልም ማለት ነው። ስለዚህ በ hardware ችግር ከሆነ ያ ስልክ ከወደቀ የ hardware ችግር ነው። ውሃ ከገባ ከዛ በኋላ ኔትወርክ ከዘጋብን የ hardware ችግር ነው። ስለዚህ ያ ነገር ተፈቶ ነው የሚስተካከለው ማለት ነው። ሌላው በሁለተኛ ደረጃ ማለት በሁለተኛ ያስቀመጥኩት የኔትወርክ ችግር የሚከሰትበት ምክንያት በሶፍትዌር ችግር ነው። አሁንም አንድ ስልክ ሶፍትዌሩ የተሳሳተ ፋይል ከሆነ የተጫነው በዛ በስልክ ላይ normally ወይ CPU ወይ ደግሞ ሞዲም የሚባል አለ፣ ራሱ ላይ የሚጫን የኔትወርክ ሶፍትዌር አለ። እሱ ፋይል ሳይገባ ቀርቶ normally system ፋይሉ ብቻ ተገባ ኔትወርክ ሊዘጋብን ይችላል። ማለትም መጀመሪያ ሶፍትዌር ሳንጭነው በፊት ኔትወርክ ይስብ ነበረ። ሶፍትዌር ከጫነው በኋላ ኔትወርኩ ላይ ከላይ በኩል ወይ ሳምሰንግ ስልኮች ላይ ብዙን ጊዜ ይከሰታል። ኔትወርኩ ላይ ክብብ አድርጎ ሲምም ቢገባም ባይገባም፣ አሁን እዚህ ጋር መያዝ ያለባችሁ ማለት ነው። አሁን ሳምሰንግ ስልክ ላይ ሲም ቢገባም ባይገባም no service የሚል ከሆነ በሶፍትዌር ችግር ሊከሰት ይችላል። ይዛችሁልኝ አይደለ? አሁን ደግሞ ሌላም በሌላ በኩል ደግሞ test ማድረግ እንችላለን። ኮከብ ለሳምሰንግ ስልኮች ብቻ ማለት ነው። *#1234# ብለን ስንጽፍ ስልካችን ላይ የሶፍትዌር እንትኑን ዝርዝር ያመጣልናል። ስለዚህ አንደኛው CPU ወይም ደግሞ ሞዴም የሚለው ከሌለ ያ ስልክ የሶፍትዌር ችግር ነው ማለት ነው። ስለዚህ የዛን የስልክ ሶፍትዌሩን flash ፋይሉን እንደገና repair ማድረግ አለብን ወይም ደግሞ ትክክለኛ የሆነ ሶፍትዌሩን ጭነን ማየት አለብን ማለት ነው። ስለዚህ በዚህ አይነት መልኩም የኔትወርክ ችግር ሊከሰት ይችላል። ሌላው በሶስተኛ ደረጃ በሰፊ ዛሬ የምናየው ርዕስ የሆነው በ IMEI ችግር ምክንያት ሊከሰት ይችላል የኔትወርክ መዝጋት ማለት ነው። Okay፣ የ IMEI ችግር ማለት ብዙን ጊዜ አንድ ሰዓት ላይ በ2000 ስንት እንደሆነ እኔ እንጃ፣ የዛን ሰዓት ላይ ስልክ አሁን ከዛ በፊት IMEI ብዙን ጊዜ አይታወቅም ነበር። ያው normally ምዝገባ ምናምን የኔትወርክ ምዝገባ ምናምን የሚባል ነገር ያው ብዙም የለም ነበረ እና ኢትዮ ቴሌኮም ዘግቶ ነበር። እየዘጋ አስመዝግቡ፣ ቴሌ ሄዳችሁ አስመዝግቡ እየተባለ የዛን ሰዓት ቴሌ ያላስመዘገቡትን አገደ። ሲያግድ የዛን ሰዓት ከታገደ ያ ቁጥር normally ያ ቁጥር ያ IMEI ወይም ደግሞ IMEI ብለን የምንጠራው ስልካችን ላይ *#06# ብለን ስንጫነው ከ35 ወይም ደግሞ ከ86 የሚጀምረው 15 digit ቁጥር እሱ ነው IMEI ብለን የምንጠራው። ስለዚህ እሱ ያ ቁጥር የመለያ የዛ የስልክ መለያ ቁጥር ነው። Normally የመለያ የሆነ የራሱ international number ነው። ያ ቁጥር ቴሌ ሊዘጋው ይችላል። ማለትም ኢትዮ ቴሌኮም ሊዘጋው ይችላል ያንን ኮድ እንትኑን IMEI ው ማለት ነው። ስለዚህ ያ ከተዘጋብን ደግሞ normally ያ ቁጥር ካልተቀየረ በስተቀር ስልካችን ላይ የ IMEI ችግር ካለበት ኔትወርክ ያመጣል፣ ነገር ግን አይደውልልንም። ያ IMEI ካልተቀየረ በስተቀር ማለት ነው። Normally ቴሌ አይቀይሩልንም ወይም ደግሞ በምንም ምክንያት ቴሌ ሂደንም የሚቀየር ነገርም አይደለም። ስለዚህ የ IMEI ችግር ሰፋ ያለ ነው። ብዙን ጊዜ አሁን እኔ ለማስረዳት የምሞክረው እኛ በሚገባን ቋንቋ ነው እንጂ normally IMEI የማንኛው ኔትወርክ እንደዚህ ሲባል ነው የሚለውን ነገር ሰፋ ብለን አናየውም። ምክንያቱም አሁን ጀማሪ ስለሆናችሁ፣ አሁን ጀማሪ፣ ምክንያቱም ይህን ትምህርት ያዘጋጁት ለጀማሪዎች ነው። ለጀማሪ እስከሆነ ድረስ የምንሰራበትን portion ነው እንጂ የማየው ሰፋ ጠለቅ ብዬ የሚሄደው ነገር የለኝም። ምክንያቱም ሰፋ ጠለቅ ብዬ ከሄድኩኝ normally ላይገባን ይችላል፣ ሊንዛዛ ይችላል ትምህርቱ ማለት ነው። ስለዚህ የ IMEI ችግር የምንለው፣ IMEI የምንለው ስልካችን ላይ *#06# ብለን ስንጫን የሚመጣልን ከ35 ወይም ደግሞ ከ86 የሚጀምረው 15 digit ቁጥር ያ IMEI ይባላል ማለት ነው። ስለዚህ በዚህ አይነት መልኩ የ IMEI ችግርም ሊከሰት ይችላል፣ ያ ቁጥር ካልተቀየረ በስተቀር ማለት ነው። ያንን ቁጥር የግዴታ መቀየር አለብን። Okay እሺ፣ አሁን ዛሬ ዋና target ኣችን የምናየው የ IMEI ችግር የምንለው ምን ምን ሲሆን ነው? ማለትም IMEI ስልኩ IMEI ው መቀየር አለበት ወይም ደግሞ IMEI ው repair መደረግ አለበት። ያ መለያ ቁጥሩ *#06# ብለን ስንጫነው ከ86 ወይም ደግሞ ከ35 የሚጀምረው ቁጥር በቃ የግድ መቀየር አለበት የምንለው ምን ምን ሲሆን ነው? አሁን ይህን ብቻ ነው የምናየው normally ማለት ነው። እሺ፣ ይህን የምንቀይረው የ IMEI ችግር ነው የምንለው አንደኛ ስልካችን ላይ ስልካችን ወይም ደግሞ የሚሰራው ስልክ መመዝገብ ተስኖታል ብሎ ይመጣል። Normally ከላይ ስልኩ ላይ network full አለ፣ ነገር ግን መመዝገብ ተስኖታል ወይም ደግሞ በእንግሊዝኛው ደግሞ register failed ሊል ይችላል። አሁን የዚህን ሰዓት ያ ስልክ በዛ በስልክ ወይም ደግሞ ያ አሁን እንደነገርኳችሁ ቅድም ይሄ ነገር የተከሰተው ከሁለት ሺህ ስንት በፊት፣ አሁን normally ትንሽ አመት ነው። አሁን በቅርብ 2000 ምናምን ላይ የዛን ሰዓት ላይ ኢትዮ ቴሌኮም እየዘጋ ነበር። የዛን ሰዓት ላይ ደግሞ የ IMEI ቁጥር እየተመዘገበ ነበር። አሁን ላይ ደግሞ በሰፊው እንደዚህ register failed፣ invalid SIM፣ emergency የሚል ነገር ብዙን ጊዜ ይከሰታል። ያ የተከሰተበት ምክንያት ደግሞ ኢትዮ ቴሌኮም በዘጋበት ሰዓት ያው IMEI ዎች ይመዘገባሉ። አንድ IMEI ለአንድ ስልክ ብቻ ነው የሚያገለግለው። አንድ IMEI የመለያ ቁጥር ለአንድ ስልክ ብቻ ነው የሚያገለግለን። ለሁለት ስልክ መጠቀም አንችልም። ጊዜያዊ ቢሰራልን መልሶ ግን ይዘጋብናል። Register failed ይላል። እና ያን IMEI ለአንድ ስልክ ይመዘግቡታል ባለሙያዎች። ከዛ በኋላ ያ ስልክ ወይም ደግሞ አዲስ ስልክ ስትገዙ ሲም ስትከቱበት register failed ይላል። ያ የሚሆንበት ምክንያት ደግሞ ያን የዛን የአዲስ ስልክ ሲም አሁን generate በማድረግ ማንኛውም ሰው ይሞላዋል። የዛ የስልክ ደግሞ ከተሳሰረ፣ አንድ ሲም ካርድ ጋር ከተሳሰረ normally register failed ይለናል ማለት ነው። ስለዚህ በዚህ አይነት መልኩ register failed ሊል ይችላል ማለት ነው። ስለዚህ የ IMEI ችግር ነው የምንለው አንደኛ፣ አሁን ልመለስላችሁ፣ የ IMEI ችግር ነው የምንለው መመዝገብ ተስኖታል የሚል ከሆነ ወይም ደግሞ register failed የሚል ከሆነ ይህ የ IMEI ችግር ነው እንላለን ማለት ነው። ሌላው ደግሞ አሁን register failed የሚለው ቁጥር ስልኮች ነው፣ የ button ስልኮች ላይ ማለት ነው። እነሱ ላይ ማለት ነው። ሌላው ሁለተኛ መልኩ ደግሞ invalid SIM ይላል። Normally ወይም ደግሞ በአማርኛው ቋንቋ የማያገለግል ሲም ይላል። ስለዚህ አሁን የዛን ሰዓት ይሄ ስልኬ እንደዚህ ኔትወርኩ አለ፣ full ነው፣ አይዘጋም፣ ግን invalid SIM ይላል ወይም ደግሞ register failed ይላል። ከዛ በኋላ ስንደውል አይደውልልንም ማለት ነው። Okay እሺ። አሁን ያ emergency የሚል ደግሞ አለ ወይም ደግሞ የአስቸኳይ ጊዜ የሚል አለ። አሁን ኮፒ ስልኮች ላይ ከላይ ከጫፍ በኩል፣ ከላይ ከራክሴው በኩል ማለት ነው፣ ከስልኩ ራክሴ በኩል እንዲገባ ማለት ነው። ከላይ ከጫፍ በኩል emergency call only እና ኢትዮቴል ይላል። ኢትዮቴል፣ emergency call only እና ኢትዮቴል ይላል። የዚህን ሰዓት ያ ስልክ ምንድነው ማለት ነው? IMEI repair ስናደርግለት ኔትወርኩ ይመጣልናል ማለት ነው። ኔትወርኩ ይመጣልናል። እሺ፣ original ሳምሰንጎች ላይስ አሁን የ IMEI መቀየር አለበት የምንለው ማለት ነው።
Original ሳምሰንጎች ላይ ደግሞ emergency ይላል። ስንደውልበት አይደውልም፣ ኔትወርኩ ግን አለ። ኔትወርክ አለ፣ ክብብ አያደርግም። ክብብ አያደርግም። የሚከብ ከሆነ ያ ሌላ ችግር ነው። ኔትወርኩ ላይ ክብብ የሚያደርግ ከሆነ፣ እንደ ዜሮ ነገር ክብብ የሚያደርግ ከሆነ ያ ሌላ ችግር ነው። ነገር ግን emergency ይላል ኔትወርኩ መጥቶ፣ ነገር ግን የዛን ሰዓት የሚል ከሆነ IMEI ውን repair ማድረግ ነው ያለብን ማለት ነው። እሺ፣ ይህን ካልን በኋላ አሁን ከለስ ስላደርግላችሁ የ IMEI ችግር ነው የምንለው ስልካችን ምን ሲሆን ነው? አንደኛ መመዝገብ ተስኖታል ወይም ደግሞ register failed ሲል IMEI ግድ መቀየር አለብን። ሁለተኛው ደግሞ የማያገለግል ወይም ደግሞ የማያገለግል ሲም ወይም ደግሞ invalid SIM ሲል ይህም የ IMEI ችግር ነው፣ IMEI መቀየር አለበት። Emergency ካለ ግን ሁሉም ላይ ኔትወርክ አለ፣ ኔትወርክ አለ። ኔትወርክ እየከበበ ወይም ደግሞ ኔትወርክ ልም ብሎ አሁን ቁጥር button ስልኮች ላይ no service ካለ normally አሁን ያ የ hardware ችግር ነው እንጂ የሶፍትዌር ችግር ብለን እንትን አንለውም። አሁን original ሳምሰንጎች ላይም ደግሞ emergency ወይም ደግሞ አስቸኳይ ጊዜ ካለ ይህም በ repair ነው የሚቀየረው ማለት ነው። Okay፣ እሺ፣ መፍትሄውስ ምንድን ነው? ምንድን ነው መፍትሄው? IMEI ጠየቀ፣ አንድ ስልክ IMEI ጠየቀ፣ መፍትሄው ምንድን ነው? እሺ ተከተሉኝ። ለቁጥር ስልኮች መፍትሄው ማለት ነው IMEI repair የምናደርግበት ወይም ደግሞ IMEI ያ ኮከብ መሰላል 06 መሰላል ብለን ስንጫን የሚመጣልን ቁጥርን ለመቀየር ለቁጥር ለ button ስልኮች በኮድ ይቀየራል። ማንኛውም የ button ስልኮች ወይም ደግሞ የቁጥር ስልኮች ማንኛቸውም በኮድ ይገባሉ። ኮዱን ስለማናውቀው ነው እንጂ ብዙ አሁን ብዙዎቹ ኮዶች አሉኝ እኔ ብዙ ብዬ 70% ላለሁኝ የቁጥር የ button ስልኮች ኮዱ አለኝ ሁሉም ብዙ አሉ ማለት ነው። Normally ኮዱን ካጣነው ደግሞ በ flash box ወይም ደግሞ በተለያዩ box ኦች ወይም ደግሞ በተለያዩ tools ኦች ልንከፍታቸው እንችላለን ወይም ደግሞ IMEI ያቸውን repair ልናደርግ እንችላለን። ስለዚህ የቁጥር ስልኮች በኮድ መቀየር እንችላለን። ምሳሌ አሁን ብንመለከት ለቻይና ስልክ ኮከብ መሰላል፣ ለቻይና የቁጥር የ button ስልኮች ማለት ነው፣ ኮከብ መሰላል 0160 መሰላል ኮከብ 8378 መሰላል 1 መሰላል 1 መሰላል ብለን ደግሞ የሚመጣልን አለ። የተለያዩ ኮዶች አሉ ለቁጥር ስልኮች IMEI የምንቀይርበት ማለት ነው። ይሄንን ደግሞ IMEI ስንቀይር አንዳንድ ስልኮች ተራ በተራ እየሰራው በቪዲዮ የምለቀው ይሆናል። ኮዱንም ደግሞ ሙሉ ኮዱን እያስረዳሁኝ ቪዲዮ የምሰራበት ይሆናል። ስለዚህ የቁጥር ስልኮች IMEI ያቸው በኮድ ይገባልናል። ሌላው ደግሞ በ flash box ወይም ደግሞ በተለያዩ tools ኦች ይገባልናል። ምሳሌ በ Miracle Tender፣ በ GSM Aladdin የተለያዩ አሉ የ button ስልኮች IMEI መቀየሪያ ማለት ነው። እነሱንም ለቀጣይ በሰፊው የምናይበት ይሆናል። ስለዚህ በዚህ አይነት መልኩ መቀየር ይቻላል፣ መቀየር ይቻላል። Okay፣ አሁን ቀጥሎ ደግሞ ለ copy touch ስልኮች ነው። አሁን copy touch ስልኮች አሉ። አሁን የኮፒ ምሳሌ በሳምሰንግ አስመስለው ያመጡታል። በጣም ቆንጆ በቃ ምንም ስናየው original ሳምሰንግ ነው ብለን የምናስበው ወይም ደግሞ original ህዋዊ ነው ብለን የምናስበው የተለያዩ ተመሳስለው የሚሰሩ copy touch ስልኮች አሉ። እነሱ በምን ይገባሉ? በኮድ የሚገቡ አሉ። በኮድ የሚገቡልናል። በኮድ የሚገቡ አሁን ኮፒ ሳምሰንጎች፣ ኮፒ ህዋዊ ስልኮች ኮድ አላቸው የራሳቸው IMEI መቀየሪያ ኮድ ማለት ነው። በኮድ ይገባሉ። ሌላው ደግሞ በ app ይገባሉ። በ application፣ በሞባይል application ማለት ነው። አሁን copy touch ስልኮች በሞባይል app ይገባሉ። አሁን የሞባይል app ኡ MTK Engineering የሚባል የሆነ የሞባይል application አለ። እሱ አሁን ለ MTK touch copy ስልኮች IMEI በቀላሉ መቀየር እንችላለን። ምንም አይነት ኮምፒውተር ሳንጠቀም በቀላሉ መቀየር እንችላለን። በኮድም ሊቀየር ይችላል። የ copy touch ማለት ነው። IMEI ውን መቀየር አለብን ማለት ነው። አሁን IMEI ርዕሳቸው እንዳንለቅ፣ ርዕሳችን እንዳንለቅ፣ IMEI የምንለው ኮከብ መሰላል 06 መሰላል ብለን ስንጫን ስልካችን የሚመጣልን መለያ ቁጥር ማለት ነው። ያንን ቁጥር ስንቀይር ነው ኔትወርኩ የሚስተካከልን ከላይ case ከመጣብን ማለት ነው። ሌላው ደግሞ በሶስተኛ ደረጃ የምናየው smart ስልኮችንስ እንዴት አድርገን ነው IMEI የምንቀይረው? የግድ flash box ያስፈልገናል። እነሱን በኮድ ወይም ደግሞ በ application አይገቡልንም። Original ሳምሰንግ ከሆነ በ application normally አንቀይረውም። IMEI ያቸውን መቀየር አንችልም። በኮድም IMEI ያቸውን መቀየር አንችልም። የግድ ምን ያስፈልገናል? Flash box ያስፈልገናል። ምሳሌ አሁን ሳምሰንግ እንመልከት እስኪ። ሳምሰንግ ግዴታ የግድ IMEI ውን repair ለማድረግ Z3X የሚባል flash box አለ። ወይም ደግሞ cracked የሆነ በኢንተርኔት ላይ የምናገኘው ራሳችን ማንኛውም ሰው ማውረድ የሚችለውን በሱ IMEI ውን repair ማድረግ እንችላለን። ሌላው ደግሞ root የሚባል ነገር አለ። ስልኩን original ስልክ ከሆነ ስልኩን root ካደረግነው በኋላ ነው IMEI ውን repair ማድረግ የምንችለው ማለት ነው። Root ካላደረግነው IMEI ውን ፈጽሞ መቀየር አንችልም። የግድ ደግሞ ምን ብለናል? Flash box ያስፈልገዋል ለ smart ስልኮች ማለት ነው። ስለዚህ smart ስልኮች ላይ መዳፈርም የለብንም። Normally አሁን የመጡ A20፣ A21፣ A70 የሚባሉ የተለያዩ ሳምሰንግ ስልኮች አሉ አይደለ? በኮድ IMEI እንቀይራለን ወይም ደግሞ በ Miracle Tender እንቀይራለን ብንል ፈጽሞ አይሳካም። በ GSM Aladdin እንቀይር ብንል ፈጽሞ አይሳካልም። ሳምሰንግ ስልኮች IMEI በ Miracle ወይም ደግሞ በ GSM Aladdin repair አናደርግም IMEI ው ማለት ነው። ሌላ ሌላ ስልኮች ሊሰሩልን ይችላሉ በ Miracle Tender ማለት ነገር ግን አሁን ለሳምሰንግ ስልክ ግን መለያ ዋና በቃ ተብሎ የሚታሰበው ዋና ብዙውን ስልክ የሚሰራልን Z3X የሚባል አለ። በሱ box ነው የምንሰራው ማለት ነው። ስለዚህ smart ስልኮችን አሁን network emergency ወይም ደግሞ IMEI ያስፈልጓቸው ቢመጡ እነሱን የግድ flash box፣ flash tools ያስፈልገናል ማለት ነው። እና ሌላው root ያስፈልገናል ማለት ነው። Okay፣ ሌላው ደግሞ አሁን እዚህ ጋር ዋና ዋና ማወቅ ያለብን ነገር ማለት ነው፣ IMEI ለመቀየር ዋና ማወቅ ያለብን ነገር ይሄ ነው። IMEI መስራትና አለመስራቱን እንዴት ነው የምናውቀው? ምሳሌ አንድ ስልክ ተበላሽቶ መጣ። ያንን ስልክ ልንጠግን ነው። IMEI ልንሰጠው ነው። የምንሰጠው IMEI ዝም ብለን በ guess ነው የምንሰጠው ወይንስ check የምናደርግበት አለ? የምንቀይረው ማለት ተቀያሪው IMEI ይሰራል አይሰራም? Check ስ እንዴት ነው የምናደርገው? Check እንዴት ነው የምናደርገው? እሺ፣ አሁን እዚህ ጋር ምንድን ነው የምናደርገው? ምሳሌ አንድ ስልክ ተበላሽቶ መጣ፣ የ IMEI ችግር ነው ብለን አስበናል። ምንድን ነው የምናደርገው? *868*1*** እንልና ከዛ በኋላ ያን የሚቀየረውን IMEI ማለት ነው፣ የሚቀየረውን IMEI ወይ ካሮጌ ስልክ ላይ ሊሆን ይችላል። ካሮጌ ስልክ ላይ የምናገኝበት ማለት ነው። ካሮጌ ስልክ ላይ ከጀርባው ላይ አለ፣ IMEI የሚባለው ነገር ከጀርባው ላይ ተጽፎ ይገኛል። እሱን ምሳሌ 35 55 67 87 89 987፣ ከዛ በኋላ መሰላል እንጫንና normally በጤነኛ ስልክ ላይ ነው ይሄን የምንጽፈው። ግን አሁን ይሄን የምንጽፈው ይሄን IMEI ይሄ 15 digit ነው ብለን እንሰብ። Normally አልቆጠርኩትም። 15 digit ነው ብለን እንሰብ። ይሄንን ቁጥር ከ35 ወይም ደግሞ ከ86 የሚጀምረውን ቁጥር፣ ይህንን ቁጥር በዚህ አይነት መልኩ በምንጠቀምበት ስልክ ላይ ማለት ነው፣ ወይም ደግሞ ሲም በሚያነብ ወይም ደግሞ ሲም ካርድ በሚሰራ ስልክ ላይ ይህን ቁጥር ጽፈን እንደውለዋለን። በመደወያው ስንደውለው ተሳስሯል ካለን ይሄ IMEI አይሰራም ማለት ነው። ተሳስሯል ካለን አይሰራም ማለት ነው። እሺ፣ አሁን ላሳያችሁ። ይህን check ስናደርገው አንደኛ ተሳስሯል ካለ ይሄ IMEI ማለት ነው። ይሄ የምትመለከቱት እንደዚህ አድርገን ከጻፍን፣ አሁን ተከትላችሁ ይዛችሁኛል። ይሄን እንደዚህ አድርገን ስልካችን ላይ ነው የምንጽፈው እንጂ የተበላሸው ስልክ ላይ አይደለም። IMEI የሚቀየርበትን ስልክ ከጀርባው ላይ ወይም ደግሞ IMEI ውን ካወጣን በኋላ ኮከብ መሰላል 06 መሰላል ብለን IMEI ውን ካወጣን በኋላ በምንጠቀምበት ስልክ ላይ *868*1*1* ብለን ያን የተበላሸውን ስልክ IMEI እንጽፍና መሰላል ብለን እንደውለዋለን። ተሳስሯል ካለን የግድ IMEI ውን መቀየር አለብን ማለት ነው። ምክንያቱም ያ የሚቀየረው IMEI የሚቀየረው ስልክ ከሌላ ስልክ ጋር IMEI ው ተሳስሯል ማለት ነው። ምንድነው ማድረግ ያለብን? Normally እንቀይራለን ማለት ነው። ሌላው ደግሞ የተፈቀደልን ነው ካለ፣ የተፈቀደለት ነው ካለ ይህ ስልክ IMEI ው ይሰራል ማለት ነው። IMEI ው ይሰራል ማለት ነው። IMEI ው ይሰራል ማለት ነው። በሶስተኛ መልኩ ደግሞ አልተፈቀደለትም ይለናል። ምሳሌ አንዳንድ ጊዜ አልተፈቀደለትም ይለናል። የዚህንም ሰዓት አልተፈቀደለትም የሚለውም ይሰራል። Normally አልተፈቀደለትም የሚለው ቀፎና ሲሙ አልተገናኘም ማለት ነው። IMEI ው እንደውም ቆንጆ የሚባለው አልተፈቀደለትም የሚለው IMEI ነው። ስለዚህ እሱን አልተፈቀደለትም ካለ IMEI ው ይሰራል ማለት ነው። ስለዚህ check ስናደርገው IMEI ውን፣ የሚሰራውን ስልክ IMEI check ስናደርገው አልተፈቀደለትም ካለ IMEI ው ይሰራል ማለት ነው። Normally ችግሩ የ hardware ነው ብለን እናስባለን ማለት ነው። የተፈቀደለት ነው ካለም ያ ስልክ normally የ hardware ችግር ነው ማለት ነው። ተሳስሯል ካለ ግን የ IMEI ችግር ነው፣ ወይም ደግሞ ታግዷል ካለ የ IMEI ችግር ነው ብለን እናስባለን ማለት ነው። ስለዚህ በዚህ አይነት መልኩ IMEI መስራትና አለመስራቱን check እናደርጋለን። ይሄ *868*1*1* ከዛ በኋላ ይሄ እንትን IMEI check የምናደርግበት ኮድ ነው። ይሄ IMEI ውን ይሰራል አይሰራም የሚለውን check የምናደርግበት ኮድ ነው። Check ስናደርገው በምንድን ነው check የምናደርገው? በሚሰራ ስልክ ነው check የምናደርገው። IMEI ውን ምሳሌ የተበላሸውን ስልክ ኮከብ መሰላል 06 መሰላል ብለን ከ IMEI ውን ካወጣን በኋላ በሚሰራ ስልክ ላይ እንሄድና *868*1*1* ብለን ያን የተበላሸውን ስልክ IMEI እንጽፍና መሰላል ብለን እንደውለዋለን። ተሳስሯል ካለ IMEI ውን የግድ መቀየር አለብን። የተፈቀደልን ነው ካለ normally ይሰራል ማለት ነው። አልተፈቀደለትም ካለ normally ይሰራል ማለት ነው። ነገር ግን እዚህ ጋር ማስታወስ ያለባችሁ የራሳችንን ስልክ check አድርገን ምሳሌ የምንጠቀምበትን ስልክ ኮከብ መሰላል 06 መሰላል ብለን check ስናደርግ ኮከብ ያንን IMEI ውን ወይም ደግሞ *868*1*1* ብለን የራሳችን የምንጠቀምበት የሚሰራውን ስልክ IMEI ውን check የምናደርገው ተሳስሯል ነው የሚለን። ተሳስሯል የሚልበት ምክንያት ደግሞ እኛ ስልክ ቀፎ ጋር ስለተሳሰረ ነው ማለት ነው። እኛ ስልክ ሲም ካርድ ጋር ስለተሳሰረ ነው እንጂ normally ለዛ አይደለም ማለት ነው። እና እንደዚህም የማይዘጉ ስልኮች አሉ። ግን ተሳስሯል ካለ፣ አሁን register failed ብሎ ተሳስሯል ካለ የግድ IMEI መቀየር አለበት ማለት ነው። በዚህ አይነት መልኩ check እናደርጋለን IMEI ውን፣ IMEI ው ይሰራል አይሰራም የሚለው ማለት ነው። ሌላው ደግሞ እዚህ ጋር በተያያዘ መልኩ አሁን ካሮጌ ስልክ ላይ IMEI ኮድ ቁጥር ልንፈልግ ነው። ያንን ኮድ ቁጥር ዝም ብለን የሚሰራ ስልክ ላይ አንጨምረውም። ምክንያቱም በዚህ check ካደረግን በኋላ ነው፣ መስራቱን ካረጋገጥን በኋላ ነው ተበላሸ ስልክ ላይ IMEI ውን የምንመዘግበው ማለት ነው። አሁን እኮ IMEI ካሮጌ ስልክ ላይ ከጀርባ አይታችሁ ዝም ብለን እንኳን አንመዘግብም። Normally check ካደረግን በኋላ ነው። ዝም ብለን የምንመዘግበው ከሆነ ለወዲያው ሊሰራልን ይችላል። ነገር ግን መልሶ ሊመጣ ይችላል። በ3 ቀኑ ተመልሶ ይመጣሉ፣ አልሰራልንም ብሎ ይመጣሉ። Check ካደረግነው ግን ያው በዛው ቀጣይነት ይኖረዋል ማለት ነው። እየተከተላችሁ ነው። Normally ያው ትረዳላችሁ ብዬ አስባለሁ። ትንሽ ወሰብሰብ ይላል፣ ግን ደጋግማችሁ አዳምጡት እና ከኋላ ያለፋችሁ ቪዲዮ ካለ ከኋላም ያለውን ቪዲዮ እንድትመለከቱ ጋብዛለሁኝ። ምክንያቱም የሶፍትዌር ትምህርት የተያያዘ ነው። አሁን ላይ ያለንበት የክፍል 8 ነው። አሁን ዛሬ ክፍል 8 ነው እያየን ያለ ነው። የክፍል 8 ፕሮግራማችን ነው። ክፍል 7 ከኋላ አይተናል። ማለትም የ Miracle Tender ስልጠናን በሰፊው እያየን ነበረ። Normally ስልጠናው አልተሆነውም እኮ። ክፍል 7 ላይ የ Miracle Tender ጥቅም ብለን በተያያዘ መልኩ pattern እንዴት እንደምንከፍት እያልን በክፍል ከፋፍለን ነው እንጂ ክፍል 7 ላይ ባለፈው አይተናል። ዛሬ የክፍል 8 ፕሮግራማችን ነው። ሌሎችን ቪዲዮ አይታችሁ እንድትመጡ እመክራለሁኝ ማለት ነው። Okay፣ እና IMEI በዚህ አይነት መልኩ check እናደርጋለን ማለት ነው። ሌላው ደግሞ የምንቀይረውን IMEI ከየት እናገኛለን? አሁን IMEI ልንቀይር ነው። የ IMEI ችግር መሆኑን አወቅን። ያ የተበላሸው ስልክ የ IMEI ችግር መሆኑን አወቅን። IMEI ስ ከየት ነው የምናገኘው? IMEI ከየት ነው የምናገኘው? አንደኛ IMEI የምናገኘው ከተበላሸ ስልክ ላይ ወይም ደግሞ ከተበላሸ ቦርድ ላይ። አሁን አንድ የሞባይል ጠጋኝ ባለሙያ ብዙ የተበላሹ ስልኮች ይኖሩታል። ብዙ የተበላሹ ስልኮች ይኖሩታል። ከዛ ከስልኩ ላይ ከጀርባው ላይ የተጻፈ አለ። ከ35 ወይም ደግሞ ከ86 የሚጀምር የሆነ ቁጥር አለ። ኮድ 15 digit ነው IMEI። እዚህ ጋር መያዝ የለባችሁ፣ 15 digit ነው። ከ15 digit በላይ ከሆነ ያ ቁጥር IMEI አይደለም ማለት ነው። ከ15 digit በታች ከሆነም IMEI አይደለም ማለት ነው። ስለዚህ 15 digit ነው የ IMEI ቁጥር። ከተበላሸ ቦርድ ላይ እናገኛለን። አሁን ያን ከተበላሸ ቦርድ ላይ ምሳሌ ስናስበው አንደኛ ከተበላሸ ቦርድ ላይ ነው የምናገኘው እዚህ ጋር አንድ ጊዜ፣ ሁለተኛ ደግሞ በራሳችንም generate ማድረግ እንችላለን። በራሳችን generate ማድረግ እንችላለን። ከተበላሸ ቦርድ ላይ ዝም ብለን ደግሞ ከተበላሸ ቦርድ ላይ ያገኘውን IMEI ሁሉ አንቀይርም። ምንድን ነው የምናደርገው? Check እናደርጋለን። አሁን መጀመሪያ ባልኳችሁ ማለት ነው። ያን ከተበላሸ ቦርድ ላይ እንይዝና IMEI ውን ኮከብ 8፣ እሺ ልጻፍላችሁ፣ *868*1*1*። ከዛ ከተበላሸ ላይ ያገኛችሁትን IMEI፣ ከተበላሸ ቦርድ IMEI ላይ የምታገኙትን IMEI 35 44 67 76 56 67 8 7 9። እንግዲህ 15 digit ይሁን አላውቅም። 1 3 4 5 6 7 8 9 10 11 12 13 14 15 ይሄ ነው። ከዛ በኋላ መሰላል ብለን እንደውለዋለን። የተፈቀደልን ነው ካለ፣ ከተበላሸ ቦርድ ላይ ያገኘነው IMEI የተፈቀደልን ነው ካለ መመዝገብ እንችላለን። አልተፈቀደለትም ካለ መመዝገብ እንችላለን። ሌላ ስልክ ላይ ታግዷል ካለ መመዝገብ አንችልም ፈጽሞ።
ተሳስሯል ካለንም ከተበላሸ ቦርድ ላይ ቢሆንም መመዝገብ የለብንም ማለት ነው። ስለዚህ አንደኛ ከተበላሸ ቦርድ ላይ ማግኘት እንችላለን። ሁለተኛ ደግሞ በራሳችን generate ማድረግ ማለት ነው። ራሳችን ማዘጋጀት። IMEI እንዴት ነው የምናዘጋጀው? IMEI ም ስናዘጋጅ በሁለት አይነት መንገድ ነው IMEI የምናዘጋጀው እኛ ማለት ነው። Normally በሁለት አይነት መንገድ፣ አንደኛው መንገድ ምንድነው? ከተበላሸ ቦርድ ላይ ያገኘነው አንድ IMEI እናገኛለን። ምሳሌ አሁን ይሄንን ከተበላሸ ቦርድ ላይ ነው ያገኘነው እንበል። ከተበላሸ ቦርድ ላይ ነው ያገኘነው እንበል ይሄንን IMEI ቁጥር ማለት ነው። ከተበላሸ ቦርድ ላይ ካገኘነው ምን እናደርጋለን? የመጀመሪያው ዘዴ ማለት ነው የምናዘጋጅበት አምስቱን digit እናጠፋዋለን። አምስቱን digit እንደምትመለከቱት 1፣ 2፣ 3፣ 4፣ 5፣ አምስቱን digit እናጠፋና አምስቱን ቁጥር ደስ ያለንን ቁጥር እንሰጠዋለን። ምሳሌ 9876 5 ይሄንን እንሰጠዋለን። ከዛ በኋላ ይሄን ከሰጠን በኋላ ይሄንን ዘዴ ባልኳችሁ መሰረት *868*1* የሚለውን በዚህ መሰረት check እናደርገዋለን። ይሄን IMEI ማለት ነው። የተፈቀደልን ነው ካለ ይሰራልናል። አልተፈቀደልንም ካለ አይሰራልንም። ተሳስሯል ካለም ነው አልተፈቀደም ካለ ይሰራል። ተሳስሯል ካለ አልተፈቀደም ካለ ይሰራል። ተሳስሯል ካለ አይሰራም። በዚህ አይነት መልኩ generate ማድረግ እንችላለን ማለት ነው። ይሄ የመጀመሪያው ዘዴ በጣም ቀላል ነው። በጣም simple የሚባለው ነገር ነው። ምክንያቱም አምስቱን digit ማለት ከአሮጌ ስልክ ላይ ያገኘነውን IMEI ምሳሌ ስልኩ አሁን የ IMEI ችግር ያለበት 10 ስልክ ይሁን እኛ ያገኘነው አንድ IMEI ነው ከአሮጌ ስልክ ላይ፣ ያንኑ IMEI ነው አሁን generate የምናደርገው በራሳችን ማለት ነው። ምንድነው የምናደርገው? አንድ IMEI ብቻ፣ አንድ ፍሬ ሳይሆን እንደዚህ አንድ IMEI 15 digit የሆነ IMEI ቁጥር ካገኘን እሱን normally አምስቱን digit እናጠፋና ማለት ነው። ይሄ ከዚህ በኋላ ያለውን እናጠፋና ይሄ እንደምትመለከቱት አምስት digit ካጠፋን በኋላ በራሳችን አምስት ቁጥር እንሰጣለን። ከዛ በኋላ check እናደርጋለን። ተሳስሯል ካለ መመዝገብ የለብንም። አልተፈቀደልንም ካለ እንመዘግባለን። የተፈቀደልን ነው ካለም እንመዘግባለን። በዚህ አይነት መልኩ እንሰራለን ማለት ነው። ሌላው ደግሞ ምንድነው? ሌላው አይነት እዚህ ከመጨረሻው ላይ በመደመር የምንደምረው ቁጥር 8 ነው። አሁን ደግሞ ሌላው አይነት IMEI የምናዘጋጅበት ዘዴ ማለት ነው። መጨረሻው የ IMEI መጨረሻ ቁጥር ላይ 8ን እንደምራለን። አምስት ላይ ማለት ነው። Normally አምስት ላይ 8ን እንደምራለን። 5 ሲደመር 8 13 ይሆናል። ስለዚህ 13 ይሆናል። አሁን እዚህ ጋር አምስትን እናጠፋና 13 ብለን አንጽፍም። ለምን ቢባል 16 digit ይሆንብናል። ምንድነው የምናደርገው? አሁን 13 ሆኗል አይደለ? ይችን ስድስትን እናጠፋና ሰባት እናደርጋለን። ከዛ በኋላ ሶስት እናደርጋለን ማለት ነው። እንደዚህ እናደርጋለን። ትንሽ ያው ይሄ ሂሳቡ ላይ ያው ህጉ ነው፣ ምንም ማድረግ አይቻልም። አሁን ደግሞ አሁንም እዚህ ላይ አንድ IMEI አግኝተናል። Normally በዚህ ይህንን generate ማድረግ የፈለግኩት አሁን ብዙን ጊዜ አሁን ስልኮችን ብትመለከቱ እኮ መጨረሻቸው ላይ 8 የተደመረ ነው። አሁን 60 ይልና ምሳሌ 60 ይልና የ SIM 2 IMEI 68 ነው የሚለው፣ ወይም ደግሞ የ SIM 1 70 ይልና IMEI ው የ SIM 2 78 ነው የሚለው። ምንድነው የሚለው? 8 እየተደመረብን ማለት ነው። አሁን 8 ይሁን ምሳሌ አሁን የመጨረሻው 8 ይሁን። አሁን እዚህ የመጨረሻው ቁጥር ላይ 8ን እንደምርበታለን። 8ን አሁን እዚህ ላይ 8ን እንደምራለን። 8ን ስንደምር 16 ነው የሚሆነው። ስለዚህ 16 ከሆነ እዚህ ጋር መጨረሻ ላይ 16 አንጽፍ፣ IMEI ው በዛብን፣ ምንም ማድረግ አንችልም። ስለዚህ 16 ከሆነ ስድስትን በስምንት እግር እጽፋለሁኝ፣ አንድ ይቀረኛል። አንድን ደግሞ ከኋላው አለ ቁጥር ላይ እደምራለሁ ማለት ነው። ምን ይሆናል? 86 ይሆናል ማለት ነው። አልገባችሁም? እንግዲህ ከገባችሁም ያው ካልገባችሁም comment ላይ አስቀምጡልኝ። Comment ላይ ስታስቀምጡልኝ ወዲያው መልስላችኋለሁ። ወይም ደግሞ የዛሬው ፕሮግራም ይደገም የምትሉም ከሆነ እደግመዋለሁ። ነገር ግን በጣም ወሳኝ የሆነ ነው አሁን ይሄ ማለት ነው። ምሳሌ ለአንድ ለሶፍትዌር ጠጋኝ ባለሙያ ለ IMEI ለመስራት ወይም ደግሞ IMEI repair ለማድረግ ይህን የግድ ማወቅ አለበት። እኔ እንደውም አሁን ይህን ትምህርት ስሰጣችሁ ቀለል አድርጌ ነው እየሰጧችሁ ያለሁት። ሰፋ አድርጌ አልገባሁበትም ይህን ፕሮግራም ማለት ነው። ሰፋ ብሎ ተገቡበት ምንም መውጫም ላይኖረን ይችላል። ጠበብ አድርጌ portion ኑን ጠበብ አድርጌ ነው አሁን ለእናንተ በሚገባ መልኩ ነው እኔ ይገባናል ወይም ደግሞ ይገባናል ብዬ በማስብበት መልኩ ነው አሁን እየሰጠኋችሁ ያለሁት። ስለዚህ በዚህ አይነት መልኩ generate እናደርጋለን። አሁን ሌላው ቀላል ነው፣ ግን ይሄ ትንሽ ከበድ ወሰብሰብ አይከብድም እኮ፣ normally ወሰብሰብ ሊልባችሁ ይችላል ብዬ አስባለሁ። አሁን IMEI በራሳችን IMEI generate እንደምናደርግ ነው እያሳያችሁ ያለሁት። IMEI የተበላሸ ቦርድ ምናምን ወደዛ በቃ ስልክ ስንፈልግ አንኖርማ። ምክንያቱም በራሳችን generate እያደረግን በጭንቅላታችን normally የተበላሸውን ስልክ IMEI መቀየር እንችላለንና በሁለት አይነት መልኩ ብያችኋለሁኝ። አንደኛው ቀላል ነው በጣም፣ 15 digit ነው የ IMEI ቁጥር። አምስቱን ቁጥር እናጠፋና 10ሩ ይቀራል። አምስቱን ቁጥር የመሰለንን ቁጥር እንሰጠዋለን። ከዛ በኋላ በዚህ አይነት መልኩ በሚሰራ ስልክ ላይ ያን IMEI check እናደርጋለን ማለት ነው። ሌላው ደግሞ እዚህ ጋር ምሳሌ አሁን 86 ይሁን መጨረሻው፣ ስድስት መጨረሻው digit ላይ የ IMEI ው መጨረሻ ቁጥር ላይ 8 ነው የምንደምረው ሁሉም ላይ ማለት ነው። 10ም ይሁን 9ም ይሁን 7ም ይሁን 6ም ይሁን 8 እንደምራለን። ምሳሌ አሁን 6 አለ፣ ይሄ እዚህ 6 ላይ 8 እንደምራለሁ። 8ን ስደምር 14 ነው አይደለ? ምንድነው የማደርገው አሁን እዚህ ጋር ምን ይሆናል? 94 ነው የሚሆነው። ለምን 94 ሆነ? 14 ሲሆን እኮ እዚህ ጋር በስድስት ቦታ አንድና አራትን ብጽፍ 16 digit ሊሆንብኝ ነው። ስለዚህ የግድ ምን ማድረግ አለብኝ? አንዷን ወደ 8 ነው shift የማደርገው። አሁን 14 ብለን አይደለ? 94 ይሆናል ማለት ነው። በዚህ አይነት መልኩ ነው በቃ IMEI generate የምናደርገው። በዚህ አይነት መልኩ generate እያደረግን IMEI repair ማድረግ እንችላለን ማለት ነው። ለዛሬ እንግዲህ የነበረን ቆይታችን ይህን ይመስላል። ያው እንግዲህ የተረዳችሁ ይመስለኛል። Normally አሁን ብዙሃኖቻችሁ ይህን ቪዲዮ የምትከታተሉ ሰዎች ይህ ቪዲዮ ካልገባችሁ ከኋላ ያለ ቪዲዮ አልተመለከታችሁም ማለት ነው። እስከ ዛሬ የሰራኋችሁን ቪዲዮ አልተመለከታችሁም። ስለዚህ እስከ ዛሬ የሰራኋችሁን ቪዲዮ እየተመለከታችሁ ኑና እዚህ ላይ ስትደርሱ ይገባችኋል ማለት ነው። ስለዚህ በዚህ አይነት መልኩ አይተናል። ማንኛውም አስተያየት ጥቆማ ካላችሁ comment ላይ አስቀምጡልኝ። ለማስታወስ ያክል ለኢንፎቴክ አማሪክ ቲዩብ አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን የሞባይል የሶፍትዌርና የ hardware እውቀትዎን ያሳድጉ እላለሁኝ። ሌላው ይህን ቪዲዮ like፣ share በማድረግ፣ ያው አያስከፍልም ማለት like ደግሞ አያስከፍልም አይደል? Like ብታደርጉልኝ ለእኔ ተጠቃሚ እሆናለሁ። በምንድን ነው የምጠቀመው? እናንተ like ባደረጋችሁት ቁጥር የኔ ቪዲዮ ለሌሎች እንዲደርስ ይሆናል። ስለዚህ like ማድረጋችሁን አትዘንጉም። Comment መስጠት ስጡም፣ ማለት ያልገባችሁ ነገር ካለ comment ላይ ብታስቀምጡልኝ normally ወዲያው እንዳየሁት የምመለስላችሁ ይሆናል። በድጋሚ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ ይመቻችሁ።